በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? በቸርነቱ በይቅርታው በዓሉን የሰላም የረድኤት ያደረገልን ይችን ሰዓት ይችን ዕለት ባርኮ ቅዱስ የሰጠን ቅዱስ ስሙ በድጋሚ የተመሰገነ ይሁን። የአምላክ እናቱ የሰማይ የምድር ንግሥት የአርያም ንግሥት የፍጥረት ሁሉ እመቤት እመቤታችን ወላዲተ አምላክ በዓሏን አክብረን ጸጋዋን እንደ መጠናችን ተሳትፈን ከዚህ እንድንደርስ በረድኤት ያልተለየችን ስሟ የተመሰገነ ይሁን። መስቀሉ ቤተክርስቲያኑ የእግዚአብሔር ወዳጆች ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔዓለም ከብርሃነ ዕርገቷ ከብርሃነ ትንሣኤዋ ከፍልሰቷ ጸጋ በረከት ያሳትፈን። እንግዲህ ክፍል 16 ትምህርት ይኖረናል። እሱ አጭር ይሆናል። ያው ዛሬ የእመቤታችን ዕርገት እንደመሆኑ መጠን የእመቤታችን የዕርገቷን ነገር መነጋገር ስለሚገባን ማለት ነው። ከዚያም ጊዜ ካለን በዕለቱ ያሉ ቅዱሳንን እንመለከታለን። አንድ ሁለት ነገር ላስቀድም። የመጀመሪያው የምትመለከቱት ስዕለ አድኅኖ እንግዲህ ያው በታዘዘ በ6 ወሩ መጥቷል። እንደዚህ ያለ ስዕል ለመሳል አንድ ሳምንት ነው የሚወስደው። አንድ ሳምንት 7 ቀን፣ በጣም ጊዜ ካጠረው ደግሞ 2 ሳምንት፣ እዛ በላይ አይወስድም። እንግዲህ በ6 ወር በአጋጣሚ እንዲያው ለዕለቱ መድረሱ ነው። እኔም አረስቸው ነበር። ሁለተኛ ስዕል ነው። አምና ታስታውሳላችሁ፣ እዚያ ነበር ተሰቅሎ ነበር አይደል? የአምናው እኔ ያላስተዋልኩት ነገር ስለነበረ ሰዓሊውን ማዘዝን የነበረብኝ ያላዘዝኩት ነገር ቅዱስ ዳዊትና ቅዱስ እዝራ አልነበሩምና ለአንድ ሊቅ ስዕሉን ሳሳያቸው እንዴ እኔ ይገርመኛል የእርገቷ ስዕል ስትል የቅዱስ ዳዊት ስዕል ይኖራል ብዬ ጠብቄ ነበር አሉኝና ይህ ዘለፋ ነው ከእግዚአብሔር ነው ዘለፋው ብዬ እንደገና እንዲሳል አዘዝነ። መቼም ሆኖም ሆኖም ደርሷል። ወዴት ነው? ኧረ ይሰማል በደንብ እንዳይጮህብን ብዬ። አሃ እቺ ትብራ ነው እንደዚህ ነው። አይ የዚህኛው ደህና ስለሆነ በጣም እንዳያደነቁር ብዬ ነው። እንዴት ዋላችሁ? እና በእውነቱ እና በጊዜው ቢያመጣ ምርቃት ይኖረው ነበረ። ግን ነገሩ ከፍለን ለምናስበው ነገር የምን ምርቃት ነው? እና እዚህ አገልግሎት ውስጥ የመጨረሻው ሰነፍ ሰው እሱ ነው። በጣም ሲበዛ እኔ ይገርመኛል። እውነቴን ነው። በጣም ሰነፍ የሚለው አይገልጸውም። ዝርዝር ውስጥ በገባ ሰው ፊት የሰው ነገር መዘርዘር ይሆንብኛል። አሁን ይህንን የምልበት ምክንያቱም አገልግሎት ውስጥ የመጨረሻ ሰነፍ ሰው ነኝ። ግን ስንፍናዬን ዋጥ አድርጌ እንደምንም እታገላለሁ። ሰነፍነቴን አውቀዋለሁ፣ ግን እንደምንም እሷን ውጭ እታገላለሁ። እና አንዳንዱ ሰው ስንፍናው ወጥቶ በቃ አፍጦ ይታያል። እና የ7 ቀን ስዕል በ180 ቀን ማምጣት ምንድን ነው? ሁልጊዜ ነው ደግሞ። እና ደግሞ የሚገርማችሁ ነገር ገንዘቡን አስቀድሞ ወስዷል። አዎ እሱም ለነገሩ ያስተኛል። ለዛ ነው አባቶቻችን ገንዘቧን ሲል ግዱን እንዲጨርስ አትክፈለው አስቀድመህ ይላሉ። ለሁሉም እግዚአብሔር አምላካችን ልብ ይስጠው። ይህም አንድ ነገር ነው። ለሁሉም ጥሩ ስዕል ነው። ሙያው ግን አሳሳሉ ግን ሁለንተናው ጥሩ ነው። ባይሆን ፈቃድ ሳይጠይቅ ደግሞ ባነር አሰርቷል በዚህ በኩል። ይሄ ማለት ያልተከፈለበት ማለት ነው። ያ ስንት ነገር ተከፍሎበት በስብርባሪ ሳንቲም ተሰርቶ ማለት ነው። ለሁሉም ይሁን እስኪ ምናልባት ለአዳራሹ ተብሎ ሊሆን ይችላል። ይሄኛው ስዕል የሚሄድበት ቦታ እኔ ከማዝንበት አንዱ ቤተክርስቲያን ውስጥ የፍልሰታን በዓል የምናከብርበት ስዕል ቤተክርስቲያኗ የላትም። እኔ ይገርመኛል። ታቦተ ፍልሰታ ነው አይደለም? እና ብዙ ነገሮች በእቅድ ዓለም እንደማይሰሩ የምታውቁት ለዛ ነው። በቃ ሳምበዲ የመሰለውን አስሎ ያመጣል እንጂ በቁ ነገር እንዴ የእርገቱ አሁን ሁለት የእርገታ ስዕል አለን ማለት ነው። ወዴት እንደምንልከው እግዚአብሔር ያውቃል። ለሁሉም አንዱ እኛ ጋር ይቀራል። እና እኛ ጋር ማለት ዝክረ ቅዱሳን ጋር ይቀራል። ይሄ አዳራሽ ሞልቷል። እዚህ በላይ ምንም እንጨምርበት ነገር የለንም። አንዱን ደግሞ ወደምንልከው እንልካለን። ሁለተኛው ነገር ያው ካህኑ ዛሬ አባታቸው አርፈው ተጠርተው ሄደዋልና ሰሞኑን ሰምታችሁ ከሆነ ጸሎት ላይ የእግዚአብሔርን ቸርነት መናገርም ጥሩ ነው። ሽማግሌ ናቸው፣ ታመው በጣም ብዙ ተሰቃይተዋል እና መጥተው ስላረፉ መደበቅ ስለሌለብኝ ነው። መጥተው አማከሩኝ። እንዲያው ጸሎት ላይ ላውሳ ወይ የአባቴን ስም ብለው አሉኝ። እንዴ አይ ካህን እኮ ወደ ታች አይጠይቅም ሲባል አይ ለምን እንደሆነ ታውቃለህ አሉ። እሺ እና ግን ፈቃዴ ልመናዬ አኑረው አይደለም፣ የኖረበት ዘመን ይበቃል፣ ግድ የለም ግን ሲሆን እችን ክረምት ባይሆን ሱባኤዋን እንዲያሰነብት ብሎ ገና ጾሙ ሲገባ ነው። ለምን ሱባኤ አቋርጦ ቀብር አይመችም፣ ክረምትን በአጠቃላይ ለሀዘን አይመችም እና ትናንት ማታ ላይ ስልክ ደጋግመው ሲደወልላቸው ነበርና ምልክቱ ይታወቃል ለምን እንደሆነ። እና ከቤተሰብ እየተደወለ እሳቸው በዚህ ጸሎት እንደሚያደርጉ እንደሚያስደርጉ ሰዎች እዛ ያሉት አውቀው ነው መሰለኝ እንዴት እንዲህ እየተሰቃየ አይነት ነገር እና አይ ስራው የእግዚአብሔር ነው፣ መውሰድም ማኖርም የእግዚአብሔር ስራ ነው እና ይሄን ያህል እየተሰቃየ ሱባኤ ይለቅ ክረምት ይለፍ ለምን ነው እንግዲህ ከእግዚአብሔር ጋር ክርክር መቼም ሰው ግደልልኝ ብሎ አይለምንም አይደለም እንኳን ቤተሰብን ማንንስ ቢሆን ብቻ ግን እግዚአብሔር ልመና ሰምቶ ቢያንስ ፈቃዳቸውን ሰምቶ እስከ ዛሬ አቆየ። ያው ዛሬ ሱባኤያቸውን ጨርሰው ለቀብር ሄደዋልና ወልደ ትንሳኤ ይባላሉ። ወልደ ትንሳኤ አይደል? ወልደ ትንሳኤ መሰለኝ አባታቸው ስምና እግዚአብሔር ነፍሳቸውን በአጸደ ገነት ያኑርልን፣ ከቅዱሳን እቅፍ ያኑርልን። ሁለተኛ እሳቸውም ያው ገብረ መስቀል ነው ክርስትና ስማቸው፣ ማሰብ ለምትፈልጉ ማለት ነው። መቼስ አነሰም በዛም ሀዘን ሀዘን ነው ምንም ሆኖ እና እንደዛ ምንም እንዲያው ሱባኤው ይለፍ እንጂ ወይ ክረምቱ ይለፍ እንጂ ብለው ሲናገሩ ያው ካህን ስለሆኑ እንደዛ ነው። ልክ ስልክ ሲደወል ፊታቸው ሲለዋወጥ አየሁኝና ሀዘን ሀዘን ነው ምንም ቢሆን እርግጠኛ ብትሆንም እንደሚሞት ሀዘን ሀዘን ነው። እንኳን የቤተሰብ ሀዘን የትኛውም ነገር ያስደነግጣል። ለሁሉም እግዚአብሔር ለእርሳቸውም ለቤተሰቡም ሁሉ መጽናናትን ይስጥልን። የእመቤታችን የድንግል ማርያም የፍልሰቷ የትንሣኤዋ የእርገቷ ነገር እንደምን ነው ቢሉ ፍልሰት፣ ትንሣኤ፣ እርገት የሚሉ ቃላትን መተርጎም ያስፈልጋል። ትንሣኤና እርገት ተከታታይ ነገሮች ናቸው። ትንሣኤ ይቀድማል፣ እርገት ይከተላል። ፍልሰት፣ ትንሣኤ፣ እርገት ስንል ፍልሰትና እርገት አንድ ወገን ነው። ለእመቤታችን ታዲያ አንዱንም አንጠቀም ለምን ሁለቱን እንጠቀማለን ቢሉ የተለያየ ምክንያት ስላላቸው ነው እንጂ እመቤታችን አርገትም ፈለሰትም ብንል ያው ነው። ፈለሰ ከአንዱ ስፍራ ወደ አንዱ ስፍራ ሄደ ነው። ከምድር ወደ ሰማይ፣ ከዚህ ዓለም ወደዚህ ዓለም፣ ከሚጠፋው ወደማይጠፋው፣ ከጊዜያዊ ወደ ዘላለማዊ መሄዷን ማሰብ ነው። ፍልሰትና እርገት የሚለው ሁለቱን የእመቤታችን ዛሬ ፍልሰቷም ትንሣኤዋም እርገቷም ብለን ሶስቱን የምንጠቀመው ፍልሰቷ የተባለበት ምክንያት መጀመሪያ ክቡር ስጋዋን ከሞት ሳትነሳ መልአከ እግዚአብሔር ወስዶት የለ እንዴት ዋላችሁ? ፍልሰት እሱን ይወክላል። ፈለሰት ካለ እሱን ይወክላል። ትንሣኤ ተመልሳ መልሶ ጌታችን ለሐዋርያት ሰጥቷቸው ቀብረዋት ዕለቱኑ ተነስታለች። አንዳንድ ጊዜ በሶስተኛው ቀን የሚለው አሉ። ሁሉም ላይ ቢያስኬድ ችግር የለውም። ሶስተኛው እርገት ነው። እርገት ማለት ነፍስ ከስጋ ተዋሂዶ፣ አሁን ልብ በሉ፣ ነፍስ ከስጋ ተዋሂዶም ስታርግ እሱም ፍልሰት ሊባል ይችላል። ግን ለውክልና ስንል ቃላቱ ፍልሰት ስንል መጀመሪያ ስጋዋ ነፍስና ስጋ ሳይዋሃድ ስጋዋን ብቻ ጌታ አሳርጎት የለ እንዴት ዋላችሁ? ያን ፍልሰት ከዚያ በኋላ መልሰው ከቀበሯት በኋላ ስትነሳ እሱ ትንሣኤ፣ ከዚያ እንደ ልጇ ባለ እርገት አርገ ጊዜ ከማያለቡ እርገተ ጻድቃን ንጹሐን ያለው ተፈጽሞላት እመቤታችን ትንሣኤ ዘጉባኤን ሳትጠብቅ ያረገችበት ነው። ቃሉን ከተረዳን ዘንድ የእመቤታችን የድንግል ማርያም የፍልሰቷ የትንሣኤ እርገቷ ነገር እንደምን ነው ቢሉ የፈጣሪ እናቱ ቅድመ ዓለም በልቡና ታስባ ኑራ ድኅረ ዓለም በነቢያት አንደበት ተነግራ ጊዜው ሲደርስ ከኢያቄም ወሐና ተወልዳ 3 ዓመት በእናት በአባቷ ቤት 12 ዓመት በቤተ መቅደስ ኑራ ከዚያ አይሁድ በምቀኝነት ምክንያት ከቤተ መቅደስ እንድትወጣ አድርገዋት በአረጋዊ ቅዱስ ዮሴፍ ቤት ውስጥ ሳለች ሰሞኑን በቅዱስ ሉቃስ ወንጌል እየተነጋገረ እንዳለ ነው የእግዚአብሔር መልአክ ቅዱስ ገብርኤል መጥቶ አምላክን እንደምትወልድ አበሰራት።
የምስራቹን ተቀብላ በሕቱም ድንግልና ጌታን ጸንሳ በሕቱም ድንግልና ወለደችው። ከእርሷ የተወለደው ፈጣሪ አድጎ መከራ ተቀብሎ ሞትን አጥፍቶ ተነስቶ የትንሣኤ ተስፋ አርጎ የእርገት ተስፋ ሰጠ። ከዚያም እመቤታችን ከጌታ እርገት በኋላ ለ15 ዓመት ወይም ለ14 ዓመት ከተወሰኑ ወራት በጽርሐ ጽዮን 12 ደናግል እስራኤል እያገለገሏት፣ ሐዋርያት ምስጢር እየጠየቋት፣ ዮሐንስ ወልደ ነጎድጓድ እንደ ልጅነቱ ደመና እየጠቀሰ ከኤፌሶን ከታናሽ እስያ እየመጣ እያገለግላት 15 ዓመቱ ተፈጸመ። ጌታ መጽሐፍ እንደሚል ምን ንጽሕት ብትሆን፣ ምን ከፍጥረቱ ሁሉ በላይ ብትሆን፣ ምን ንጽሕናዋ ከመላእክት በላይ ቢሆን እንኳ እርሱ የቀመሰው ሞት የማይቀምስ የለምና እመቤታችን ድንግል ማርያምን ነፍሷ ከስጋዋ እንዲለይ ፈቃዱ ሆነ። ይህንንም ነገራት ለእመቤታችን ድንግል ማርያም። እመቤታችን ይህንን ሰምታ ከልጇ ቃል ኪዳን ተቀብላ ጥር 1 ቀን ቅዱሳን ሐዋርያት፣ አርድእት፣ ቅዱሳት አንስት፣ ደናግል እስራኤል ባሉበት መካከል በክብር በምስጋና አረፈች። የእመቤታችን የእረፍቷን ክብር ማወቅ የሚሻ ከነገረ ማርያም ይልቅ ነገረ ቅዱሳንን ቢረዳ እመርጣለሁ እንደኔ። ለምን ትሉኝ እንደሆነ ለምሳሌ አቡነ ገብረ መንፈስ ቅዱስ ሲያርፉ የተደረገውን የክብር መጠን፣ ቅዱስ ጊዮርጊስ ሲሰዋ፣ ቅድስት አርሴማ ስታርፍ፣ ሌሎች ቅዱሳን ሲያርፉ የተደረገላቸውን ክብር ስታዩ ያ ክብር ካስደንቀን አሁን ወንጌል ላይ እየተመለከትን ያልናቸው ሁለት ነገር አይደለ? ወላዲተ አምላክ በቅዱስ ወንጌል አንደኛ በቀጥታ ስለ እመቤታችን የተነገረ፣ ሁለተኛ ከእሷ ክብር አንጻር ሲታዩ ከቅድስና አንጻር ታላቅ የሆኑ ከእሷ ክብር አንጻር ግን የሩብ ሩብ እንኳን የማይሆኑ ቅዱሳን እንዲያ ከተደረገላቸው የአምላክ እናት ብሎ ለአድናቆት ነው። ልክ እንደዚያ ለቅዱሳን የተደረገላቸውን በረፍታቸው ጊዜ የተደረገላቸውን ክብር ስትመለከቱ ጌታ ስጋ ለብሰው ከእሳት ከውሃ ሲሉ ምንም እንኳ ጻድቃን ሰማዕታት ቅዱሳን ቢሆኑ ከእናቱ ደረጃ መጠን የማይደርሱትን እንዲህ ካከበራቸው የእናቱ ረፍት እንዴት ነበረ ብሎ መጠየቅ ነው። ታዲያም እመቤታችን ድንግል ማርያም ስታርፍ ረፍቷ የተደረገ ቅዱስ ዳዊት፣ ቅዱስ ዕዝራ በገና እየደረደሩ መሰንቆ እየመቱ እያመሰገኗት። ዛሬ ምስባክ ሲሰበክ ቅዳሴ ላይ ሌሊት ወተቀውም ተባለ፣ ምስጢሩ የቀና ነው። በቅዳሴ ጊዜ ቀደሰ ማኅደሮ ልዑል ተባለ፣ እሱም የቀና ነው። ሌላ አንድ ግን የቀረ ምስባክ ነበረ። ለምስባክ አንዳንዴ ሶስተኛ ቦታ ቢኖር እንዴት ጥሩ ነበረ። ያው ምስባክ ሁለት ቦታ ነው ያለው በአገልግሎት። የማሕሌት አንገርጋሪ ምስባክ አለ፣ ከዚያ የቅዳሴው አለ። ሶስተኛው ምንድን ነው ትለኝ እንደሆነ ስመ ትቤ ይላል ኪዳነ ምሕረት ተቀበለች። እሱማ ሌላ ቀንም ስለሚሰበክ ችግር የለውም። እሱ በእርግጥ በጣም የቀና ነው፣ ምክንያቱም ዛሬ ቃል ኪዳን የተቀበለችበት ስለሆነ። ግን ወንሰግድ ውስተ መካን የሚለው እና በጣም ለትንሣኤዋ በጣም የሚስማማ እሱ ነው። ተንሥእ ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ፣ የጌታ እግሮቹ በቆሙበት ስፍራ ሁሉ እንሰግዳለን። በነገራችሁ ላይ ጌቴሴማኒ መቃብሯ ነው አይደለም? ጌታ ቆሞበታል። እና አላችሁ ጌታ ቆሞበታል ጌቴሴማኒ። እመቤታችን ድንግል ማርያም 9 ወር ከ5 ቀን በማኅፀኗ 3 ዓመት ከመንፈቅ በጀርባዋ አዝላለች። ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ አንተ እና የመቅደስህ ታቦት የተባለች እናት እመቤታችን ተነስ፣ ሞትን ድል አድርግ፣ እሷም ትነሳ፣ አንተም ተነሳ። ያን ተመኘሁኝ፣ ግን ይሄኛውም አይቀር ነውና እንዴት ይሆናል? ቀደሰም አይቀር ወትቀውምም አይቀር ያሳሳል። አንዳንድ ጊዜ ምስባክ አይ እንዲህ በሆነ እንዲያውም ዛሬ የማልጠብቀው ሰው ቅዳሴው ማን እንበል ብሎ ዘመን ተቀየረ መሰለኝ እያልኩኝ፣ ኧረ እኔ ተራ ሰው ነኝ። ግን የታወቀ ነው፣ እግዚ ነው ዛሬ ቅዳሴ እግዚ ነው። ቅዳሴ እግዚ የተፈለገበት ምክንያት ታውቁታላችሁ ዲያቆናት? ዛሬ ለምንድን ነው ቅዳሴ እግዚ? በመጀመሪያ ደረጃ ቅዳሴ እግዚ ቀን የለውም። ለፈለጋችሁት ቀን ይሆናል። ደህና ዋላችሁ። የጌታ የባለቤቱ ስለሆነ የማይገባበት ቦታ የለም። በፈቀደበት ቀን ይገባል። ግን ብዙ ጊዜ ሰኔ 21ን በመሰለ ነሐሴ 16ን እንዴት ዋላችሁ? ጌታ ዛሬስ ቅዱስ ሥጋው ደሙን ቅዱስ ሥጋው ክቡር ደሙን ራሱ ቀድሶ ለሐዋርያቱ የሰጠበት ቀን ነው አይደለም? እመቤታችን ራሱ ቆረበች የሚላት ዛሬ ነው አይደለም? ታዲያ ቅዳሴ ጊዜ የተደረሰ በምሴተ ሐሙስ ጌታ የገዛ ስጋውን እየፈተተ ነው የደረሰው። ምን ዋላችሁ? በዚያ ምክንያት ነው ዛሬ ወንጌል ሲነበብ አላያችሁም? የቅዱስ ማቴዎስ ወንጌል 26:26 ላይ የጌታችን ስርዓተ ቁርባኑ ነው አይደለም የተነበበ? አዎ፣ ጌታ በቀደሰበት ቀን እሱ ነው። ለሁሉም እመቤታችን ድንግል ማርያም ዳዊት መዝሙር 44ን እያወሳ ወትቀውም እያለ በገና እየደረደረ እዝራ መሰንቆ እየመታ ደስ እየተሰኙ እመቤታችን ነፍሷ ከስጋዋ ተለየ። ከዛ እመቤታችን ሊቀብሩ ሲወስዱ አይሁድ ለምቀኝነት አያርፉምና ቀድሞ ልጇ ተነሳ አረገ እያሉ ሲበጠብጡን ይኖራሉ። አሁን ደግሞ እሷን እንዲህ ሊሉና አይደለ ብለው ታውፋንያ ወይም ታውፋኔዎስ የሚባል አርበኛ ነበራቸውና መርጠው ሂድ አሃዛራታ ያልጋዋን ሸንኮር ያዝ ወግድፋ ጣላትና ላቲ ስብሐት እናቃጥላት አሉ። ታውፋንያም ደፋር ነውና መጥቶ ያልጋውን ሸንኮር ያዘ። ያን ጊዜ ከእግዚአብሔር የታዘዘ መልአክ ቅዱስ ገብርኤል መጥቶ ሁለት እጆቹን ቀጣው፣ ከትከሻው ላይ ተንጠልጥለው ቀሩ። ታውቃላችሁ በስነ ተፈጥሮ ሕግ የሆነ ሰው እጁ የሆነ ነገር ጨብጦ ቢቆረጥ እንደጨበጠው ነው የሚቀር። እንደዛ ነው የሚቀር። እንደታዘዘ ከአእምሮ በተደረሰው ትእዛዝ መሰረት እንደያዘው ነው የሚቀር እና ተንጠልጥሎ ቀረ እዚያው ላይ። በዚህ ጊዜ አንዳንድ ሰዎች ይኸውላችሁ በቤተክርስቲያናችን አንዳንዴ ስርዋጽ የሚባል ነገር አለ። ጥሩ ስርዋጽ አለ አይደል? ጥሩ ያልሆነ ስርዋጽ ደግሞ አለ። ስርዋጽ ማለት አንድ ነገር ከተጻፈ በኋላ በዚያ ላይ ተጨማሪ ነገር ማስገባት፣ መልካም የሆነው በጎደለ መሙላት። ለምሳሌ ታሪክ አባቶቻችን የቻሉትን ያክል ጽፈው ካስቀመጡ በኋላ የጎደለውን ነገር መሙላት ይቻላል። እሱ ጥሩ ስርዋጽ ይባላል። የስርዓት ስርዋጽ የሚባል አለ። ያልተሰራውን ስርዓት ዳህርት ሊቃውንት ስርዓት ሲሰሩ፣ ለምሳሌ ሐዋርያት የሰሩት ስርዓት አለ አይደለም? ቅዱስ ዮሐንስ አፈወርቅ የሰራው ስርዓት አለ አይደለም? በሐዋርያቱ ላይ ሲጨመር ምን ይባላል? እሱ ስርዋጽ ነው። እንደገና ቅዱስ ዮሐንስ አፈወርቅ ከሰራው ላይ ቅዱስ ሳዊሮስ ሲጨምርበት ምን ይባላል? እሱ አሁንም በቅዱስ ዮሐንስ አፈወርቅ ላይ ስርዋጽ ነው። ግን ምን አይነት ስርዋጽ ነው? በጎ። መጥፎ ስርዋጽ ማለት ሰዎች ተንኮላቸውን፣ ፈጠራቸውን፣ ክፋታቸውን በመጻሕፍት ውስጥ ሲያስገቡ ነው። እንደነዚህ አሁን ለምሳሌ መጽሐፍ ቅዱስና አንዳንድ መጻሕፍት ልቅም ያሉ ስለሆነ በምዕራፍ በቁጥር እዚህ በፊት ነግሬያቸዋለሁ። ወንጌል ደህና ዋላችሁ። ወንጌል አራት ወንጌሎች አራት መሆናቸው ይታወቃል አይደል? እያንዳንዱ ወንጌል ስንት ምዕራፍ እንዳለው ይታወቃል። እያንዳንዱ ምዕራፍ ስንት ቁጥር እንዳለው ይታወቃል አይደል? እያንዳንዱ ቁጥር ስንት ቃላት እንዳሉት ይታወቃል። እያንዳንዱ አረፍተ ነገር ስንት ሆሄያት እንዳሉት ሁሉ ይታወቃል። እንድታውቁ በቤተክርስቲያን እስከዚህ ድረስ ነው ጥንቃቄው። አዋልድ መጻሕፍት ግን እንደዚህ ለመቁጠር ስለማይቻል አንዳንድ ተንኮለኛ ሰው ሳጥ ያደርጋል። ለዚያ መምህራን ታዲያ ጉባኤ ቤት ያስፈልገ ለዚያ እኮ ነው እርማት ይሰጠዋል። የተገኘው ሁሉ አያዝም እና እመቤታችን ድንግል ማርያም ጥሏት ሸሹ ይላል። አንዳንድ ሰው ደግሞ እንዲህ ያለውን ነገር ማስተካከል ሲገባ በቀደመ አቋቋም ቤት እየተነጋገርን አንዳንድ ነገር ሲነሳ ሁሉ ሰው የራሱን ነገር እንድትነኩበት አይፈልግም። ለምሳሌ አቋቋም ተማሪ መጽሐፍ ተማሪን ብትነቅፉ ዝም ብሎ ነው የሚሰማችሁ። አቋቋም ብትነቅፉ ግን ፍጥጥ ነው የሚል። የቅኔ ተማሪ ቅኔም ብትነቅፉበት ፍጥጥ ነው የሚል፣ ሌላውን ብትነቅፉ ዝም ነው የሚል። ይህን ወደኛ አምጡትና አስቡት። ለምሳሌ የሆነ ሰው ቢታማኛ እንደነግጣለን። የምንታማው እኛ ብንሆንስ? ይሄ ግለሰባዊ ነው፣ ሊወጋ ይችላል። ተውት። ለምሳሌ አሁን ሰዎች ሲያወሩ ቆይተው የሚያሙት አይ ምዕመናን እንዲህ እያደረጉ ምነው ምዕመናንን ሲወቅሱ፣ እኛ ክህነት ያለን በአጋጣሚ በዚህ አካባቢ ነው ያለ፣ በዚህ አካባቢ ማይጠፋም። ምዕመናን ሲታሙ ስንሰማ ምንድን ነው የምናደርገው?
አይ እውነት ነው እኮ ምናምን እያለ ከዛ ሐሜቱ ቀጥሎ ወደ ማን ይመጣል? ወደ ዲያቆን። ያን ጊዜ ይከፋናል። እንዴት ዋላችሁ? ሁሉ መነካት አይፈልግም። እኔ ደግሞ አንድ ነገር እላለሁ፣ ከእግዚአብሔርና ከቅዱሳኑ እና እግዚአብሔር ቅድስና ከሰጣቸው በቀር የማይነካ የለም። አትንኩኝ ካልክ ከቤተ ክርስቲያን መድረክ ላይ ውረድ፣ ውጣ፣ ከአገልግሎቱ ውጣ። አትንኩኝ ካልክ ካበላሸ ትነቀፋለህ። ለምሳሌ በቀደም በምንድን ነው የነቀፍኳቸው? ቃለ እግዚአብሔር ስትጮሁ የምትጮሁትን ቃለ እግዚአብሔር አስተውሉት ነው። ለምሳሌ ዛሬ ደብተራ ፍጽምት ዘጳውሊ ፈለሰትም ዘይበሊ ሀበይ ይበሊ ብለው ሲሉ ጭንቅላት ዜማ ላይ ልክ እንደ ሰንበት ተማሪ ማለት እኮ ነው። ሰንበት ተማሪ ማለት እናንተንም ይጨምራል። ሰንበት ትምህርት ቤት ውስጥ መዝሙር ውስጥ ያለው የዘሩ ምስጢር ለማንም ትኩረት የለ። እኔ እድሜ ልክ ነው 30 ዓመት በላይ ስነዛነዝ የኖርኩበት እሱ ነው። ምስጢሩ ካልተረዳን ዜማው ዋጋ የለውም፣ መዝሙሩ ዋጋ የለውም። ገብቷችኋል እንዴ? እሱ ነው። እና እያስተዋልን ምን በመሰንቆሁን ዘይሃሊ ዳዊት አቡሃ ዘወልዳ ወአሊ ወይም ሰላም ለኪ ማርያም እመ አምላክ ማሂደረ መለኮት ብሎ ሲል የአምላክ እናት የመለኮት ማደሪያ ሰላም ላንቺ ይሁን፣ ስግደት ምስጋና ላንቺ ይሁን እያለ እንደሆነ ካላወቀ ይሄ ሰው ደንቁሯል። በጥሩ አማርኛ አመስጋኝ አይደለም፣ ምስጋና አያውቅም። 49,000 ጊዜ ብትማር መጽሐፍ ተምረህ ካልኖርከው፣ ዜማ ተምረህ የዜማ ምስጢር በውስጡ ያለው የዘሩ ምስጢር ካልገባ አንተ አልተማርክም፣ ምንም አታውቅም። እና ሰዎች ስህተት ሲገኝባቸው ስህተታቸውን ለማጽደቅ ሁልጊዜ እላቸዋለሁ። ለምሳሌ አንድ ሰው ይሳደባል። አንተ ለምንድን ነው የምትሳደብ ሲሉት አይ ተሳስቻለሁ፣ አይ እርማት ያስፈልገኛል ላለ ማለት ምንድን ነው የሚለው? አይ መጽሐፍ ቅዱስ ላይ እኮ ዝልፎ የሚል ቃል አለ፣ መጽሐፍ እኮ እንድዘልፍ ፈቅዶልኛል ይላል። ደህና ዋላችሁ። አሁን እኔ መንገድ ላይ አንዱን ሰው አንተ ደንቆሮ ብዬ አሁን ጉባኤ ላይ ላለሁ እሱ አያጸጽትም እንዳልኳችሁ። ይህም ብዬ ልጸድቅ ወይ ገንዘብ ላገኝበት አይደለም። ገብቷችኋል? ለሚገባው ሰው እንድል መጽሐፍ ስለሚያስተምር ነው፣ ግድ ነው። እሱን የምልበት ምክንያት እግዚአብሔር ያውቃል። ምክንያቱም መልሱን ለእናንተ አይደለም የምሰጠው፣ መልሱን የምሰጠው ከእናንተ የበላይ የሆነ አካል ስላለ አያስጨንቀኝም። እኔ የሚያስጨንቀው ገሃነመ እሳት ነው፣ የእግዚአብሔር ፍርድ ነው እንጂ እናንተ ከፋችሁ ደስ አላችሁ ጉዳይ ነው እንዴ? አንድ ቃል የአንድ ቃል ሱስ አለብኝ እንዲህ ይህን ቃል ተናግሬ ገሃነመ እሳት መገባ። ምድራዊ ጉዳይ ያለው ሰው አሁን በምድር የሚጠቀም ሰው በልቶ ጠጥቶ ደልቶት ተመችቶት ለመኖር ሲል የሚያደርጋቸው ነገሮች ይኖራሉ። ለዛማ ቢባል ሌላ ብዙ ጎዳና ነበረ እና ሰዎች ስህተታቸውን ነው ማረም ያለባቸው። እና ይሄ ታሪኩ ውስጥ ሐዋርያት ቅዱሳን ሐዋርያት እመቤታችን ድንግል ማርያምን ጥለዋት ሸሹ የሚለው ቃል ይሄን የተናገረ ሰው ምንኛ ወራዳ ሰው ነው። ይህንን የሚል ሰው ምንኛ ወራዳ ነው። ምንኛ ሕሊናው የማያስተውል ነው። ምክንያቱም ስርዋጽ መሆኑን የምታውቁት ይሄ ነገር የተገኘ ታውቃላችሁ፣ ታምረ ማርያም ውስጥ ነው ይሄ ቃል የተገኘው። ቃሉ ሆን ተብሎ የገባ እንደሆነ የታሪክ ፍሰቱን የሚጠብቅ አይደለም። አገባቡ ራሱ ጥለዋት ሸሹ የሚለው። ለዚህ ደግሞ የዛሬ 600 ዓመት ከሱ ቀጥሎ አንድ ሌላ ታምረ ማርያም አለ፣ ረጅም ታምረ ማርያም። እንዲህ ብለህ ያልክ ሰው ቤተክርስቲያንን ልታዋርዳት ያሰብክ ነህ የሚል ተግሳጽ አለው። በዚያ ላይ አንድ ነገር ልንገራችሁ። እንዴት ዋላችሁ? ቅዱሳን ሐዋርያት ዮሐንስ እመቤታችን አይቶ ሲመጣ ስላላዩ ከፋቸው ይላል አይደል? ጥለዋት ከሸሹ ለምን ይከፋቸዋል? ጌታ ደግ አደረገ እንኳንም አላሳያቸው ነው አይደል? መልሱ። ደህና ዋላችሁ። ሐዋርያት የጌታን ትንሣኤ ሳናይ ብሎ አዘኑ የሚል የተጻፈ አለ? ንገሩኝ፣ ኧረ ንገሩኝ። የለም። ለምን ይመስላችኋል? የማየት መብት የላቸውማ። ምክንያቱም ትተው ሸሽተዋል። ያኔ ፈሪ ነበሩ። ያኔ ጸጋ መንፈስ ቅዱስ አልወረደላቸውም። ስለዚህ በጌታ ትንሣኤ ላይ ቅሬታ ሊያቀርቡ አይችሉም። ሳናይ ቀረ ጥለዋት ሸሽተው ነው እንዴ ትንሣኤዋን የሚመኙ? አስባችሁታል? ጌታ ካረገ ከ15 ዓመት በኋላ በዚያውም ላይ እኮ ጥለዋት ሸሹ የሚባለው ጌታ እኮ እዛ አብሮ አለ። ጌታን በዓይናቸው እያዩት ሰራዊተ መላእክት ከበዋቸው በሺህ የሚቆጠሩ ክርስቲያኖች እኮ ናቸው ተሰብስበው ያሉት። አንድ ታውፋንያ የሚባል ጎረምሳ ፈርቶ በሺህ የሚቆጠር ሰው ተበተነ ጌታ እያለ። እና እንደዚህ የማይመስል ጨዋታ ታሪክ መተረክ። እኔ በቀደም ነገረ ማርያም ሲተረክ በየዓመቱ ጆሮዬን ነው የምደፍን። ምክንያቱም የ15ን ትርጓሜ አልሰማም እኔ።
እንዳልኳችሁ ለበረከቱ ነው የምንሰማው እንጂ አዲስ ነገር ልንሰማ አይደለም። ዞሮ ዞሮ በምንማረው ስለተማርን ግን በረከት ነውና 14ቱን ቀን ደስ ብሎኝ ሰምቼ 15ኛው ቀን ጆሮዬን ነው የምወጥፍ፣ አልሰማም። ምክንያቱም እርማት ስጡ ብለን ተናገርን፣ እርማት ካልሰጡ ስለዚህ አለማዳመጥ ነው። ያን የምላችሁ አታዳምጡ አይደለም፣ እናንተን የሚጎዳ ነገር ኑሮ አይደለም። ግን ያን ያክል ስሜታዊ ስለሚያደርገኝ ስለመበሳጭ ለምንድን ነው ቤተክርስቲያን ላይ እንደዚህ፣ ለምንድን ነው ቅዱሳን ሐዋርያት ላይ እንዲህ የሚባልባቸው? ሐዋርያት ሰዎች ናቸው እናውቃለን። አያስገርምም። ግለሰብ ቢሆን አያስገርምም። ግራ የሚያጋባው ሁሉም መባሉ እኮ ነው። ደህና ዋላችሁ። ሁሉም ቅዱስ ዮሐንስ ወልደ ነጎድጓድን ለማክበር ከሆነ የግድ ሌሎችን ሐዋርያት ማዋረድ አይጠበቅብንም። ልክ ቅዱስ ዮሐንስ አፈወርቅን አከበርኩ እያለ ቅዱስ ቴዎፍሎስን ሲሳደብ እንደሚውል አንድ የሚደናቆር ሰው እያለ ስሙን አልጠራም፣ የምታውቁት ታውቁታላችሁ። አሁንም አፉን አልዘጋም። አሁንም ይላል ብዙ ነገር፣ በእመቤታችንም ላይ በጌታም ላይ ብዙ ነገር ይላል። ሰዎችን status ኡን አይተህ ከሆነ የምትከተለው መብት ነው። ሰዎች ለአንተ ባላቸው ቅርበት ከሆነ የምታዳምጣቸው እሱ መብት ነው። እኔ ግን የእግዚአብሔርን ሀቅ ከአባቶች ያገኘውን ነገር እናገራለሁ፣ ቢጥምም ባይጥምም። ቅዱሳን ሐዋርያት ላይ ይህ ሊነገርባቸው አይገባም ሳይሆን መጀመሪያውኑ አልተደረገም። ከየት ነው የተገኘ ሲጀመር? እና እሱ እንድናስተውል ያስፈልጋል። እመቤታችን በዚያ ሰዓት መጥቶ ሲደፋፈር ይኸውላችሁ ጌታ የእመቤታችን ስጋ የወሰደበት ምክንያት ደህና ዋላችሁ ታውፋን ያንን ስለሞከረ አይደለም። ጌታ ያንን ያደረገበት ምክንያት ሌላ ሙያ አለው። አንድ ሁለተኛ፣ ነጥሎ ዮሐንስን ለምን ወሰደው ነው። ሁለቱም መልስ ልስጣችሁ። አንደኛ ጌታችን እመቤታችን የወሰደበት ምክንያት ጌታ የእመቤታችን ስጋ በዕፀ ሕይወት ስር እንዲያርፍ ይፈልጋል። ምክንያቱም ሁለት ነው። አንደኛ ደህና ዋላችሁ፣ በዕፀ ሕይወት ስር የሚቀበር ነገር በስነ ተፈጥሮ ሕግ አይለወጥም። ደህና ዋላችሁ። የእመቤታችን ስጋ የትም ቢቀበር የሚለወጡ ነው ሳይሆን ያን ሲነግረን፣ ዋናው ምስጢር ግን ዕፀ ሕይወት ማናት? መጀመሪያ እንዴት ዋላችሁ? ዕፀ ሕይወት እመቤታችን ስለሆነ ለእሷ ምሳሌ የሆነችው ዕፀ ሕይወት ስር ላይ እንድትቀበር ጌታ ስለፈለገ መላእክቱን ልኮ ወስዶ በዕፀ ሕይወት ስር አኖራት። አፈሩ ተምሶ ሳይሆን ዕፀ ሕይወት ስር ላይ አኖራት። ዕፀ ሕይወት ያለችው ገነት ውስጥ አይደለም፣ እዚያ አኖረ ስጋዋን። ዮሐንስን ለምን ወሰደው ቢባል ጌታ ካረገ በኋላ ጌታን ከጌታ በአጸደ ስጋ በመለየቱ ምክንያት ዮሐንስ ወልደ ነጎድጓድ ዓይኑ እንባ ወልቆ ሌላ ነገር ማፍሰስ ጀምሮ የለም። አሁን እመቤታችን ሲያጣ ይብሳል። ስለ ፍቅሩን የወሰደው እንጂ ዮሐንስ ቆሞ አንድ ምስጢር ልንገራችሁ። እንዴት ዋላችሁ? ቅዱሳን ሐዋርያት ተበተኑ አይደለም? ቅዱስ ጴጥሮስ እንደ ቅዱስ ዮሐንስ ተከትሎ ጌታ ጋር ሄዷል አልሄደም? ንገሩኝ ንገሩኝ እንጂ ኧረ አይሰማኝም። ምን እንዴት ዋላችሁ? አንድ እውነት ልንገራችሁ፣ ዮሐንስ ወልደ ነጎድጓድ አንዳንዴ አንዱን ለማክበር ብለን አንዱ ላይ ሌላ ነገር አንናገርም። ቅዱስ ጴጥሮስ የደረሰበት ፈተና ቅዱስ ዮሐንስ ላይ ደርሶበታል። ቢደርስበት ምን እንደሚመልስስ ምን እናውቃለን? ያኔ እኮ ለዮሐንስ ወልደ ነጎድጓድ መንፈስ ቅዱስ አልወረደም። ደህና ዋላችሁ። ቅዱስ ጴጥሮስ እኮ ጌታን አብሮ እኩል ወዶ እኮ አብሮ ገብቷል። ነገር ግን በቅዱስ ጴጥሮስ ላይ የመጣው ፈተና በቅዱስ ዮሐንስ ላይ ለምን አልመጣም ብትሉ ቅዱስ ጴጥሮስ የተፈተነበት ምክንያት እዚያ ክፉ በጎ ተናግሮ ነው። ሌሎች ቢክዱ እኔ አልክድም ብሎ ሌሎች እንደሚክዱ እሱ ግን እንደሚጸና ተናግሮ ለዚህ ቅጣቱን የተቀበለ ትምህርት ነው ያገኘ። ጌታ ግን ዮሐንስ ዝም ስላለ እንዲፈተን አላደረገም። ዝም እንዲሉት ነው ያደረገ። አንድ ሁለተኛ ነገር ቅዱስ ጴጥሮስ ገሊላዊ ነው። ገሊላዊ መሆን ብቻ አይደለም፣ ከታላላቆቹ ወገን የሚቆጠር አይደለም። ዮሐንስ ወልደ ነጎድጓድ እኮ የሊቀ ካህናቱ ዘመድ ነው። ስለዚህ ሊቀ ካህናቱ ምንም ሊያደርገው አልፈልግም። ወንጌል ይነግረን የለም ደህና ዋላችሁ። እና አሁን ቃል እግዚአብሔር ሲሰጥ እሱም ማስተዋል እና ዮሐንስ ወልደ ነጎድጓድ ስለ ፍቅሩ ነው የወሰደው እንጂ ሌሎች ሸሽተው እሱ ቆሞ ስለቀረ አይደለም። እንዲህ የሚል ታሪክ የለም። ይሄ ቁልጭ ያለ ፈጠራ ነው። አሁን እንዲህ ብዬ ስናገር አንዳንዶቻችሁ ሕሊናችሁ ላይ የሆነ ነገር ሊመጣ ይችላል። ማለት ቤተክርስቲያን ውስጥ እንዲህ እንደዚህ እንደዚህ ለምን ቤተክርስቲያን የእግዚአብሔር ናት አይደለም? በሰው እጅ እኮ ነው ያለችው። እንኳን እንዲህ አይነት አልፎ አልፎ ጥቃቅን ነገር ከዚህም የከፋ ነገር እኮ ሊያጋጥም ይችላል አይደለም?
ታዲያ ሊቃውንት የሚያስፈልጉ ለዚህ አይደለም፣ እያንጓለሉ ያሉ ክፍተቶችን ለመሙላት። ይሄን ያህል ተቆጥተህ የምትናገር ለምንድን ነው ብትሉ ይሄ ትንሽ ነገር አይደለም። ምክንያቱም በቅዱሳን ሐዋርያት ላይ ይህንን መናገር እኔ በግልጹ ነው የምነግራችሁ፣ ቤተክርስቲያን ላይ ጦር የመወርወር ያክል አድርጌ ነው የምቆጥረው። እኔ ማንም ያደርገው ይሄንን እና ይህንን ማስታወሻ ልሰጣችሁ እፈልጋለሁ። ከዚያ እመቤታችን ይዟት አረገ። ዮሐንስ ወልደ ነጎድጓድ እዚያ ሄዶ አብሯት 5 ወር ሙሉ አልኖረም። እዚያ አይቷት ጌታ ምን አለው? ወደ አገልግሎት ተመለስ። ነገር ግን አለ አይደለም፣ እንዳሁን ዘመን አሁን የአሁን ዘመን ሰው ለምሳሌ ዘመዳችሁ አሜሪካ ሄደን እንበል፣ አይጣለበትና እንዴት ዋላችሁ? አያድርስበት አይጣልበትና አሜሪካን ሄደ። አሜን በሉ፣ በደንብ በሉ። ከዛ ልጠይቁት ሄዳችሁ አያድርስባችሁም፣ ምክንያቱም ከሄዳችሁ አትመለሱም ብዬ ነው። ከዛ ሄዳችሁ ጠይቃችሁ ስትመለሱ ከዛ መልሶ ሊናፍቅ ነው። አትኖሩ ነገር እዚያ መኖር አይቻልም። አትመለሱ ነገር ከዛ ምን ይላችኋል? አይ ምን ችግር አለ በ video call እናወራለን እኮ ይላችኋል አይደል? ስለዚህ ሲናፍቃችሁ ሲናፍቃችሁ video call ታወራላችሁ በኢንተርኔት ማለት ነው። ይህ አሁን ከንቱ ምሳሌ ነው፣ ቁም ነገር የሌለው ምሳሌ ነው። ግን ዮሐንስ ወንጌላዊን አይዞ ልታያት በሻ ጊዜ ወይም በእናንተ አማርኛ በናፈቀች ጊዜ በፈለግከው ጊዜ ጸሎት አድርግ አመጣሃለሁ ብሎታል። ከዚያ በእስያ እያስተማረ እያለ በየኛ ክረምት ሊገባ አካባቢ ዮሐንስ ወልደ ነጎድጓድ ወደ ጌታ ጸለየ፣ እባክህ እመቤቴን አሳየኝ ብሎ ነጥቆ ወሰደው። አይቶ ሲመለስ ሐዋርያትን ተሰብስበው አገኛቸውና እንዴት ነው ሲሉት እመቤታችን እኮ በዕፀ ሕይወት ስር አየኋት ብሎ ደስታ ነገራቸው። እነሱ ግን አዘኑ። ወንድማችን ዮሐንስ አይቶ እኛ ሳናይ ብለው ለምን እግዚአብሔርን በጾም በጸሎት አንጠይቀውም የሚል ሐሳብ አመጡና ነሐሴ 1 ጀምረው ሁለት ሱባኤ ጾም ያዙ። ሁለተኛው ሱባኤ ሲፈጸም ጌታችን በክብር ተገልጦ የእመቤታችን ስጋ ሰጣቸው። ስጋዋን ተቀብለው በክብር ወስደው ጌቴሴማኒ አሳረጉ። እመቤታችን ዕለቱኑ ተነስታ አረገች። ስታርግ አብሯቸው ያልነበረ ቅዱስ ቶማስ ከህንድ ደመና ጠቅሶ ሲመጣ መንገድ ላይ እመቤታችን በደመና ላይ ቅዱስ ዳዊት፣ ቅዱስ ዕዝራ፣ ነቢያት፣ ቅዱሳን መላእክት ከበው እያመሰገኗት መጽሐፍ እንደሚል ሰላም እብል ለዘበማኅፀና ተስእለ ዘሳረረ ምድረ ወሰማያተ ሰቀለ። በእመቤታችን ማኅፀን ለተሳለ ማለትም ከእርሷ ስጋዋን ነፍሷን ለተዋሃደ ለጌታ ክብር ምስጋና አቀርባለሁ። ይኸውም ዘሳረረ ምድረ ምድርን የመሰረታት የፈጠራት፣ ወሰማያተ ሰቀለ ሰማያትን ይሰቅል ማየ ወይሰሚ ሰማየ እንዲል መጽሐፍ ውሃውን ሰማይ ብሎ ያስቀመጠ ጌታ ውሃውን ሰማይ ያደረገ ሐኖሱን ማለት ነው። ይሄን እንዲህ ያደረገ ነው። ማርያም እምድር አመ ተዐርግ ላዕለ እመቤታችን ከምድር ወደ ሰማይ ስታርግ ጸዳለ መብረቅ ቅድሚሃ ጸደለ መባረቅት ነጎድጓድ አመሰገናት። ለተርታ ሰው ብልጭ የሚል ነገር ይመስለዋል። ለእመቤታችን ግን የምስጋናው ምስጢር ይረዳታል። ወበድሪያ ወሀበ ነጎድጓድ ቃለ በፊቷ መብረቅ በኋላዋ ነጎድጓድ እያመሰገናት እመቤታችን አርጋለች። ያን ጊዜ ቅዱስ ቶማስ ተመልክቶ እንዲህ ያለ ታላቅ ምስጋና ምንድነው ያለ አባ ጽጌ ድንግል ጥሬ ዘሩን ረስቻለሁ፣ በአማርኛ ብቻ ልንገራችሁ። እመቤታችን ድንግል ማርያም ያንቺ እርገት በተደረገ እንደተደረገ አይተን ዓለም ልታልፍ ነው ብለን ደንግጠን ነበር ይላል። በጸጋ አይኑ አይቶ ማለት ነው። እመቤታችን ካረገች ከ1400 ዓመት በኋላ እንዲህ ብሎ አመስግኗታል አባ ጽጌ ድንግል በማሕሌተ ጽጌ ድርሰቱ እና ደነገጠ። ከዛ ሊቀ መላእክት መጥቶ ስግድ ላቲ አለው። ስገድላት የፈጣሪህ እናት ናት የፈጣሪያችን ብሎ አለ። ሰገደና ተበጻበጸ ይላል። ተቆጣ፣ ተበሳጨ። በማን ላይ ነው? በነገራችሁ ላይ ሰው የመቆጣት መብት ያለው በማን ላይ ብቻ ነው? ተናገሩ እንጂ ከዛ ውጭ በማንም ላይ መቆጣት መብት እኮ የለንም። ወይ ደግሞ በጣም የመቆጣት አምሮት ካለህ ሁለት አማራጭ አለ። ወይ እዚህ መድረክ ና፣ ግን እዚህ መድረክም ወጥተህ ተበሳጭተህ ማንንም አይደለም የምትጎዳ፣ አንተ ነህ በቆምህ የምታልቀው። ወይ ደግሞ ውለድ፣ እዛ ልጅ እንዳፈቀደ እና በራሱ ላይ ተቆጣ። ቀድሞ ልጅሽ ትንሣኤውን ሳላይ ቀረው አለ። ዘገየ ነው እንጂ እኮ ሳይ ቀርቶ አይደለም አይደል? መዘገየት ነው እንጂ አይቷል በኋላ። አሁን ደግሞ የፈጣሪ እናት ያንቺ አለፈኝ፣ ከዚህ በኋላ ኑሬስ ምን ልረባ ብሎ ደመናውን ወፈቀደ ይደቅም ደመናው እንዲል ደመናውን ልቀቀኝ አለው፣ አዘዘው። ለወትሮ ይታዘዝ የነበረ ደመና አልታዘዝ አለ። ለምን ቢሉ ጀነራል እያለ አስር አለቃ አያዝምና ነው አላችሁ። በቃ ጀነራሉ እያለ አስር አለቃው ያዛል እንዴ? አያዝም። ለምን? ደመናው የበላይ እያለ ለበታቹ አሁን ክርስቶስ እያለ ሐዋርያት ያዛሉ እንዴ? የለም። እመቤታችን እያለች ቅዱሳን አያዙም። አለቀው አለ። ኋላም እመቤታችን በሚያጽናና ቃል ተነጋገረችው። ወዳጄ ቶማስ ደስ ይበልህ፣ ትንሣኤን ያየህ የመጀመሪያ ሰው ነህ። ስንኳ ከሌላ ከዮሐንስ ወልደ ነጎድጓድም ቀድሞ ማለት ነው። አንተን ያየህ ለምን ትለኝ እንደሆነ በጌታዬ በልጄ ትንሣኤ ምክንያት ቀድመ ስላላየ ስታዝን ስለነበረ በዚህ ሊክስህ ሽቷል። ስለዚህ ደስ ነው ሊል የሚገባ ያየ የለም አንተ ነህ አለችው። ደስ አለው። አንፈራጸ እንደሚለው ደስ አለው። ደመናው ላይ ደመና ላይ ዘላለሁ ብትል አንተ ያው መጀመሪያው እንኳን ሊያዘልልህ አያስቀምጥህም። አንድ ሰው አረ እንዲያው ጉባኤው ናፈቀኝ አለ። በዛ ማዶ በመሀል ሀገር በአዲስ አበባ ያለ እናማ ትመጣ፣ አይ በደመና እንዳልመጣም ችግር ነው አለ። አይ በደመናማ እንዲያው ተስቶት እንኳ ደመናው ቢያሳፍርህም መንገድ ላይ ግን ማንን የተሸከምኩ ብሎ ዞር ብሎ አንተ ነህ እንዴ በል ውረድልኝ ነው የሚል። ደህና ዋላችሁ፣ በል ውረድልኝ ነው የሚል። እና ያው እንደ አንድ አውሮፕላን ባይሆን ወስዶ ጣና ላይ ይለቅሃል። አውሮፕላን ሄዶ ሄዶ ውሃ ላይ አይደለም የሚወድቅ ትንሽ ሰው ለማትረፍ። እና ደስ አለው። ምስጋናውን ተሳተፈ ከነ ቅዱስ ዳዊት ጋር ደስ ብሎት። ኋላ እመቤታችን ምን ሰጠችው? መግነዝ። እንዴት ዋላችሁ? መግነዝ። ያን መግነዝ ቅዱስ ቶማስ ደብቆ ይዞ በደመናው ተጭኖ ወረደ። ከዚያ ሐዋርያትን ሄዶ ወንድሞች የፈጣሪ እናት ነገር እንደምን ሆነ አላቸው። አይ አልነበር ካንተማ ፈጣሪ ክርስቶስ መድኃኒታችን አምጥቶ ሰጠነ ቀበርናት ብሎ አሉ። አሃ ሞት በጥር በነሐሴ መቃብር እንዴት ያለ ነገር ነው? እንዴት ይሆናል አላቸው። ምን ለማለት ፈልገህ ነው? አይ እኔ የተናገራችሁት ነገር አያስተማምነኝም፣ የቀበራችኋት አይመስለኝም። አሃ አንተ እኮ ልማድህ ነው። ቀድሞ እንዲያ እንዲያ ብለህ ጅን ተቃጠልክ። አሁን ደግሞ ሌላ አእምሮ ነው። ናበል ደግሞ አንተ ተጠራጥረህ አትቀርም እኮ ምዕመናንን ታጠራጥራለህ። ና እንሂድ። ይዘውት ሄዱ። ቅዱስ ጴጥሮስ ፈጠን ያለ ነው። ምን ሽማግሌ ቢሆን ሄዶ ያንን ነገር ከፈት ያደርገዋል። ያ እንግዲህ የ72 ዓመት ሽማግሌ ቅዱስ ጴጥሮስ ከፈት ቢያደርገው ባዶ። ለምን እመቤታችን ስትነሳ እንደ ልጇ ትንሣኤ ማለት መቃብር ተከፍቶ አይደለም እመቤታችን የተነሳችው። ቅዱስ ጴጥሮስ ራሱን ያዘ፣ ደነገጠ። ሐዋርያትም ደነገጡ። አይ አይዟችሁ አታምኑኝም ብዬ ነው እንጂ እመቤታችን ድንግል ማርያም ተነስታ አርጋለች፣ ባይኔ አይቻለሁ፣ በረከት ተሳትፌያለሁ አለች። ምልክት ምን አለህ አሉ። ይኸው የገነዛችኋት ምን አላቸው። ለጊዜው በትንሣኤዋ ደስ አላቸው፣ ኋላ ግን ከፋቸው። እንደገና አሁንም ሁለተኛ መከፋት እንደገና። ቅዱስ ቶማስ አንድ ነገር አስተማራቸው። ያች እመቤታችን የሰጠውን በዛ ያለውን ለራሱ አስቀርቶ ለሌሎችም ተከፋፈሉት። ሲከፋፈሉት ሁሉ ከራሳቸው ሲጠመጥሙት ቅዱስ ቶማስ ከወገቡ ላይ ታጠቀው። እሱም እንደ ዮሐንስ ወልደ ነጎድጓድ ሆነ። ከዚያ በኋላ እንድታውቁት አባ ጊዮርጊስ እመቤታችን ሲያመሰግናት ቅናተ ድንግልና ለቶማስ ያለ ለዚህ ነው። ገባችሁ? እንዴት ዋላችሁ? እንዴት ዋላችሁ? ኋላ አዝነው አያቸውና ምን ይሻለናል ተባባሉ። አይ የእመቤታችን ትንሣኤ እንድናይ ከተነሳች በኋላ ነፍስ ከስጋ ተዋሕዶ እንድናያት ሱባኤ እንግባ ተባባሉ። ሲያዩት ዓመቱን ሁሉ የሐዋርያት ጾም ነው ሲሉ ሲሉ አሁንም ክፍተት ያገኙ መቼ ነው? ነሐሴ። ለዓመት ቀጠሮ ይዘው ነሐሴን ሁለት ሱባኤ ጾመው በ15ኛው ቀን ተሰበሰቡ። በ16ኛው ቀን በመንፈቀ ሌሊት ጌታችን ወርዶ ሁሉንም ወደ ሰማይ አሳረጋቸው። ወደ ሰማይ ማለት ወደ ገነት አሳረጋቸው። ወደ ገነት ያልኩበት ምክንያት አስረዳችኋለሁ። ቅዱሳን ሐዋርያትን እስከ ሰባተኛ ሰማይ ይወስዳቸዋል። ይሄኛውን ግን ወደ ገነት ያልንበት ምክንያት አለ። ከዚያ አሳርጓቸው እመቤታችን ድንግል ማርያምን መንበር አድርጎ ቅዱስ እስጢፋኖስን ሰራኢ ዲያቆን ራሱ ገባሬ ሰናይ ካህን ሆኖ ሌሎቹን ሐዋርያት ረዳት ካህናት አድርጎ ጌታ ቀደሰ። መጀመሪያ እመቤታችንን አቆረባት፣ በልጇ እጅ ቆረበች የሚለው ሐዋርያት ቅዱሳንም እንደዚሁ በጌታ እጅ ቆረቡ። ደስታ ተደረገ። ከዚያ ቅድም ብያቸዋለሁ አይደለም? እመቤታችንን ይዞ ጌታ ሐዋርያቱን የወሰዳቸው ወደ ገነት ነው። ለምን ቢባል ማየት የፈለጉ ምንድን ነው? እርገቷን አይደለ? ወደ ሰማይ ወደ ሰባተኛ ሰማይ ከወሰዳቸውማ ከዚያ በላይ ወደ ስታደርግ ያዩታል። ደህና ዋላችሁ። ከዚያ ሆነው አይናቸው እያየ 99 ነገደ መላእክት፣ ነቢያት፣ ቅዱሳን፣ አበው፣ ነገስት፣ እነ ዳዊት እያመሰገኗት ወደ ጌታ ዙፋን አርጋ በልጇ ቀኝ ስትቀመጥ ተመለከቱ። ደስ አላቸው። ጌታ ቃል ኪዳን ሰጣት። በዚህ ቀን ስምሽን የጠራ መታሰቢያሽን ያደረገ ከሁሉም ከሁሉም ደግሞ በጥንቃቄ ቅዱስ ስጋዬን ክቡር ደሜን የተቀበለ ለምን በእጄ መስዋዕት የሰራሁበት ቀን ስለሆነ ከገባሽበት ላስገባው ቃል ኪዳን ሰጥቻለሁ ብሎ ጌታ እና እዘዣቸው አላት። እመቤታችንን በዓይናቸው አይተዋል፣ በጆሮአቸው ሰምተዋል፣ በእጃቸው ዳሰዋል። ያዩት ምስጢር ሁሉ ተዘርዝሮ ሊነገር አይችልም። ስለዚህ እነርሱ የሚያደርጉትን ያውቃሉ። ከዛ ቅዱሳን ሐዋርያት እያመሰገኑ ወደ ደብረ ዘይት እነሱ ከገነት እሷ ከገነት ወደ ልጇ ዙፋን እነሱ ከገነት ወደ ደብረ ዘይት ወርደው በደስታ የእመቤታችን ትንሣኤ ዕርገት ሰብከዋል። ደህና ዋላችሁ። እመቤታችን ድንግል ማርያም ብዙ እኛ ሀገር ያሉ መናፍቃን አንዳንዶቹ ብዙ ነገር አሁን ታምረ ማርያም ሲባል ኢትዮጵያ ውስጥ ብቻ ያለ ነው የሚመስላቸው። ደህና ዋላችሁ። ታምረ ማርያም የሌላቸው እኮ ፕሮቴስታንቶች ብቻ ናቸው። ዓለም ላይ ካለው 2.4 ቢሊዮን ሕዝብ መካከል እኮ 1.9 ወይ 2 ቢሊዮን የሚሆነው እኮ ታምረ ማርያም አለው በየአድባሩ በየስፍራው። ሰዎች ምንድን ነው የሚመስላቸው? ታምረ ማርያምን አጼ ዘርዓ ያዕቆብ የፈጠሩት የሚመስለው ብዙ ደንቆሮ አለ። ጻድቁ ንጉሥ እንኳን ለመጀመሪያ ጊዜ ጽፈውት ቢሆን ለእኛ ደስታችን ነው። ያስከፋናል? እንዴት ዋላችሁ? እንዴ ኢትዮጵያውያን ሲጽፉት እኛ ደስ ይለናል እንጂ ለምን ይከፋናል? ግን አጼ ዘርዓ ያዕቆብ አስተረጎሙ እንጂ እሳቸው አይደለም ያዘጋጁት። የእመቤታችን ትንሣኤና ዕርገት በኢትዮጵያ ብቻ የሚከበር የሚመስላቸው ብዙ ደናቁርት አሉ። በግብፅ አይከበርም? ንገሩኝ እንጂ። ይቅር እንኳ በሮም ካቶሊኮች አይከበርም? ይከበራል። ምስራቆች በሙሉ ምስራቅ ኦርቶዶክስ የምትሏቸው በሙሉ ያከብራሉ። ሶሪያ ይከበራል፣ ህንድ ይከበራል፣ አርመን ይከበራል፣ ብዙ ስፍራ ይከበራል። የእመቤታችን ትንሣኤዋ ዕርገቷ ማለት ነው። ታዲያ የእመቤታችን ትንሣኤ ዕርገት ጋር በተያያዘ አንዳንዶች ጥያቄ ያነሳሉ። እመቤታችን አረገች፣ እንኳን የአምላክነቱ ኤልያስም አድርጓል። እኔ እኮ የሚገርመኝ ነገር ጅል ስለሆኑ አይምሯቸው መጻሕፍትን ስለማያስተውል መጀመሪያ ሄኖክ አረገ አይደለም ኢያእመረ መኑሂ በኀበ ተከብተ ይላል። ሄኖክ ወዴት እንዳረገ የሚያውቅ አለ? ንገሩኝ። የእኛ ቤተክርስቲያን እኮ ብሔረ ሕያዋን ብላ የምትል የእኛ ቤተክርስቲያን ናት አይደል? መናፍቁ ብሔረ ሕያዋን የሚባልስ መቼ ያውቃል? ሄኖክ የት ነው ሄደ? ደህና ዋላችሁ። ነፍሱ ነው እንደ ሄኖክ ያረገች ከነስጋው አይደለ? ሄኖክ አረገ። ሄኖክ ያረገ ትሩፋት ሰርቶ ነው አይደለም? የአምላክ እናት ኤልያስ እኮ በድልቅልቅ በአውሎ ነፋስ ይላል አይደል? በታላቅ ንጹስታ በአውሎ ነፋስ በሰረገላ እሳት ኤልያስ አድርጓል። እና የአምላክ እናት አረገች ስለ ይገርምሃል እንዴ? እውነት ከፍቅሯ ለራቁ መድኃኔዓለም የፍቅሯን መዓዛ ይላክላቸው። በእርግጥ ብዙዎቹ አውቆ አጥፊ ስለሆኑ ለዚህ እድል አይበቁም። ብዙዎቹ መናፍቃን ለዚህ እድል የመብቃት እድላቸው ጠባብ ነው። ለምን? አውቀው ስታስቡት እናንተ እንደው እንኳን ክርስቲያኑ ናችሁ፣ እንደው ማንም የሰው ልጅ ለማቃለል ይሄን ያክል ርቀት አያስኬድም። እንደኛ ግን የእመቤታችን ትንሣኤና ዕርገት ከሌሎች በዓላት የበለጠ ለየት ያለ ትኩረት የምንሰጥበት ምክንያት ምንድን ነው ብትሉ አንድ አጭር መልስ ብቻ ልስጣችሁ። ሰማል ሰማል ወይ? ማህሌት አድራችኋል፣ ተቀብላችኋል። አብዛኞቻችሁ ነጭ ልብስም አልለበሳችሁም። ያ ማለት ቤተክርስቲያን እንዳልገባችሁም ግልጥ ነው። ምኑ ነው የሆነ ነገር የደከመ ፊት የሚያንጎላች ፊት አንዳንዴ አያለውና አይ ማህሌት ያደረ ስንት አገልግሎት ያደረሰው አለ አይደል? እመቤታችን ድንግል ማርያም ትንሣኤዋና ዕርገቷ ለእኛ ትልቅ ትኩረት የሚሰጠን በምን ይመስላችኋል? እኛ የፈጣሪያችን እናት ያለ ምክንያት ያለ ምንም ምክንያት ስለ ትንሣኤዋ ደስ ይለናል አይደል? እንኳን የአምላክ እናት አንድ ወዳጃችን በጎ ነገር ሲያገኝ ደስ አይለንም? የፈጣሪያችን እናት በመነሳቷ በማድረጓ ደስ ይለናል። ከኛ አንጻር ከግል ጥቅም አንጻር ወይም ከክርስቲያኖች ጥቅም አንጻር ብንመለከተው ግን ጌታችን የተናገረው ኋላም ቅዱስ ጳውሎስ የተናገረው ቅዱስ ጳውሎስ ለተሰሎንቄ ሲጽፍላቸው ጌታ በመጣ ጊዜ እኛ በደመና እንነጠቃለን ብሎ ቅዱሳን እንደሚያደርጉ ተናግሯል አይደለም? ጌታ እኛ እንደምንነሳ ሞተን እንደማንቀር ነግሮናል አይደል? አልዓዛር ቢነሳ መልሶ ሞቷል። ስለዚህ ትንሣኤ ዘጉባኤን አያስረዳንም የአልዓዛር ትንሣኤ። በወንጌል ብዙዎቹ ሞተው በብሉይ ኪዳንም በአዲስ ኪዳንም ሞተው ኖሮ የተነሱ አለ አይደለም? መልሰው ስለሞቱ ትንሣኤ ዘጉባኤን ለመረዳት አማናዊቱ መገለጫችን እመቤታችን፣ ምክንያቱም እመቤታችን የተነሳችው ትንሣኤ እኛ ትንሣኤ ዘጉባኤ የምንነሳው ነው። ዳግመኛ ሞት የሌለበት ነው። ሁለተኛ እመቤታችን እርገቷ ዐርገ እግዚእ ከመ ያለቡ ዕርገተ ጻድቃን ንጹሐን ተንሥአ ክርስቶስ ከመ ይምሐረነ ተንሥኦ ሥጋቲነ ባለው በትንሣኤዋ ትንሣኤያችን ተረዳን። ለምን ጌታ ተነስቶ አድርጎ የለ እንዳንል ምን ስጋችን ቢዋሃድ የባህሪ አምላክ ነው፣ እግዚአብሔር ነው እሱ። ከፍጡር ወገን ይሄ የተደረገላት እመቤታችን በመኖሯ አማናዊ ተስፋችን በልቦናችን ጸንቶልናል እና የእመቤታችን ትንሣኤና ዕርገት ከፍ ያለ ትልቅ ነገር ነው። እግዚአብሔር አምላካችን ከብርሃነ ትንሣኤዋ ከስብሐተ ዕርገቷ በረከት ያሳትፈን። ያው የወንጌልን ነገር ዛሬ ባጭሩ ነው ነክተን የምናልፈው፣ ምክንያቱም ሰዓት ስለማይበቃን የዕርገቷን ነገር ምክንያቱም ምንም እንኳ ነገረ ማርያም ወይም ወላዲተ አምላክ በቅዱስ ወንጌል ብንልም እንኳ መቼስ የእመቤታችን የዕርገቷ ቀን የዕርገቷን ነገር ሳልናገር አይ የጀመርኩት ርዕስ ሰዓት ይሄድብኛል ብዬ መቼም ልዘለው አልችልም። እና በእውነቱ መድኃኔዓለም የከርሞ ሰው ይበለን። እዚች ለመድረስ ብዙ ነገር ብዙ ነገር ስለሆነ ቀላል እንዳይመስላችሁ። እኔ ፈተና አልመኝላችሁም፣ ግን መሽቶ መንጋቱ ዋጋ የሚኖረው መከራ ሲኖርባችሁ ብቻ ነው፣ ፈተና ሲኖርባችሁ ነው። ብዙዎቻችን ትርጉም አይሰጠንም። ጾም መጣ ሲባል ደስ የሚለው አለ፣ የሚከፋው አለ። ሁለቱም ለእግዚአብሔር ቅርብ ናቸው። ደስ የሚለው በጸጋ ነው። የሚከፋው ጾም መከራ እንደሚያመጣበት ስለሚያውቅ ነው። ገድል ያበዛበታል። ምክንያቱም አልሸከመው እያለ ደግሞ ሰውነቱ ደካማ ሆኖ እንዲህ ያለም ነገር ስላለ ይሄ እንድናስተውል ያስፈልጋል። አጭር ደህና ዋላችሁ። የቅዱስ ሉቃስ ወንጌል ምዕራፍ 1 ላይ ትናንት ያቋረጥነው አለ አይደል? የመጥምቁ ዮሐንስ ልደት የሚል አለ። ቁጥር 57 ጀምሮ ያለው ማለት ነው። እሱ ላይ አንድ ሁለት ኃይለ ቃላት ልንገራችሁ። ደህና ዋላችሁ። እንዴት ዋላችሁ? መጥምቁ ቅዱስ ዮሐንስ ተወለደ። እመቤታችን ከተመለሰች በኋላ ዮሐንስ መጥምቁ ተወለደ። ስሙ ማን ይባል ሲባል አብዛኞቹ ማን ሊሉት ፈለጉ? ዘካርያስ። እሷ ግን ምን አለች? ዮሐንስ ይባላለች። ዮሐንስ የመባሉን ምክንያት መልአኩ ቅዱስ ገብርኤል ሲያበስረው ለዘካርያስ ምን ብሎታል? ለብዙዎች ምን ይሆናል ብሏል? ደስታ። በመወለዱ ብዙዎቹ ደስ ይላቸዋል ብሏል። ዮሐንስ የተባለበት ምክንያት እሱ ነው። ንጽጽር ነው የፈለግነው። ዮሐንስ መጥምቁ መወለዱ ለብዙዎቹ ደስታ ሆኗል ተባለ። የእመቤታችን መወለድ ግን በአርያም ያሉ መላእክትን በምድር ያሉ ደቂቀ አዳምን ብቻ አይደለም ካለ ፍጥረትን ሁሉ አስደስቷል። እችን አንድ ንጽጽር እንይ። አንድ ሁለተኛ ነገር ቅዱስ ዘካርያስ መጽሐፍ ፈልጎ ወሰአለ ለውሃ ይላል አይደለም? ክርታስ ለመነ፣ ብዕር ለመነ አይደል? ዮሐንስ ብሎ ሲጀምር የተዘጋ አንደበቱ የዮሐንስ ስሙ እንዲህ ካደረገ ማርያም የሚለው ለዘላለም በረከት ጸጋን የሚያሰጥ ቅዱስ ስምሳ። የመጨረሻ አንድ ነገር ላክል። ቅዱስ ዘካርያስ ዮሐንስ ብሎ አንደበቱ ሲከፈትለት ወመላ መንፈስ ቅዱስ ይላል። መንፈስ ቅዱስ በእርሱ ላይ አደረ፣ ማለትም ስራ አሰራው። ቅዱስ ዘካርያስ እመቤታችን ከተናገረችው ትንቢት በኋላ እሱም ትንቢት ተናገረ አይደል? እንዴት ዋላችሁ? ትንቢት ተናገረ። ሁልጊዜ ጉባኤ ስንጀምር በዚህ ነው አይደል የምንጀምረው? ይትባረክ በሉ እስቲ እግዚአብሔር አምላከ እስራኤል ዘተሳለነ ወገብረ መድኃኒተ ለሕዝበ ዚአሁ። እስቲ እንደው በደንብ የሚያዳምጥ ሰው ካለ አማርኛውን እስኪ ንገሩኝ። ሁልጊዜ ግዕዙም ብዬ አማርኛውንም እላለሁ። ምንድነው አማርኛው? ይቅር ያለን አሁን ወደኛ ስናዞረው ነው አይደል? ለወገኖቹ መድኃኒትን ያደረገ የእስራኤል አምላክ ይመስገን ይክበር ነው። አዎ ይህንን ተናገረ። አሁን ቀጥሎ የሚናገረው ነገር ከባሪያው ከዳዊት ቤት የምንድንበትን ቀንድ አስነሳልን እንላችሁ። አንሳ ለነ ቀርነ መድኃኒትነ እምቤተ ዳዊት ገብሩ። አሁን ልብ በሉ፣ ምስጢር ልነግራችሁ ነው። አንሳ ለነ ቀርነ መድኃኒትነ አለ። የመዳናችን ክብር ከየት ነው ያለው? ከማን ቤት? ቤተ ዳዊት ማናት? እንዴት ዋላችሁ? ቤት ሲል ለጥሬ ዘሩ ሐረገ ትውልድ መቁጠሩ ነው። ቤተ ዳዊት ማለት የዳዊት ሐረገ ትውልድ ማለት ነው። ቤተ ዳዊት የተባለች እመቤታችን ናት። አማናዊት ቤተ ዳዊት። ከዚያ ብዙ ሐተታ ይነግረናል። ወደ መጨረሻው ላይ ኃይለ ቃል ይናገራል። እንዲህ ይላል፣ በጨለማና በሞት ጥላ ስር ለነበሩት ብርሃኑን ያሳያቸው ዘንድ እግሮቻችን ወደ ሰላም ጎዳና ያወጣ ዘንድ። ምክንያቱም ወአንተኒ ሕፃን ነቢየ ልዑል ትሰመይ እስመ ተሐውር ቅድመ እግዚአብሔር ከመ ትጺሕ ፍኖቶ ብሏል። ጎዳናውን ልጠርግ። ይህ ሁሉ ክብር የተሰጠው ዮሐንስ ጎዳና በመጥረግ ነው። የወለደችው የአምላክ እናትማ ክብሯ እንደምን ይሆን እንላለን። በረከቷ ጸጋዋ ይደርብን። ርዕሱን ሳንነካው እንዳናልፍ ብዬ ነው። አሁን መልክአ ኪዳነ ምሕረትን ትንሣኤዋን የሚመለከተውን ክፍል ባጭር እንይና እንደ እግዚአብሔር ፈቃድ እንጨርሳለን። ለትንሣኤ ሥጋኪ ላይ ነው የምንጀምረው። ያው እንደ ትናንቱ ሰዓት ለመጠቀም እኔው ራሴ እየተናገርኩ እየተረጎምኩ አልፋለሁ። በሉ አልላችሁም። ሰላም ለፍልሰተ ሥጋኪ አዳምጡ። እንዴት ዋላችሁ? ልክ አስኳላ ስናስተምር ቀድሞ ልጆች ዝም በሉ ስትሏቸው አንደኛ ደረጃ ተማሪዎች ምንድን ነው የሚሉ? በአፋቸው ዝም ዝም ይላሉ። አይደለም፣ ዝም የሚለውን ቃል ነው የሚናገሩ። ለምን ቢባል ያለ መረዳት ሩቅ ስለሆኑ ማለት ነው። ግን ስኬት ነው ይሄ ዝም በሉ የሚለውን ከሰሙ ራሱ። በነገራችሁ ላይ አንድ ነገር ልንገራችሁ። ትምህርት ማስተማር ዩኒቨርሲቲ ላይ ነው ወይስ አንደኛ ደረጃ ላይ ነው ከባድ? ምክንያቱም ትምህርት ከፍ እያለ ሲሄድ risk taker ኡ ተማሪው ነው። ዝቅ እያለ ሲሄድ ሙሉ ጫናው አስተማሪ ላይ ነው። በህይወቴ የተረዳሁት በህይወቴ አንደኛ ደረጃ ታች አምስተኛ ክፍል ላይ class ሸፍንልኝ ብላ አንድ ሰው ትልከኛለች። 30 ምናምን ደቂቃ ለፍልፌ ዝም ብሎ ቁልጭ ቁልጭ እና ከዛ ከትምህርት ቤቱ ልጅ እኔ ነኝ። በጣም almost በእናንተ ቋንቋ kid የምባል ሰው ነኝ እና ዝም ብዬ ከዛ እኔ እኮ ጸጥ ብሎ ሲያዳምጡ በቃ ተስማምቷቸው ገብቷቸው ነው መሰለኝ። ለካ ዝም ማለት አንዳንዴ መግባትም አንዳንዴ ያለ መግባት ይሆናልና ከዛ አጋጣሚ እንግሊዝኛ ነበርና ይሄ ነገር ቋንቋ ይሆን እንዲህ ብዬ ልጆች ምለው እየገባችሁ ነው ስል አሉ። አይ እንኪያስ በሉ በቀረው ደቂቃም ተጫወቱ እበራለሁኝ ብዬ ወጥቼ ሄድኩኝ። ኋላ እኔ ለአንደኛ እታች ለሚያስተምሩ ወንድሞቻችን በጣም ደግሞ አንደኛ ክፍል ሁለተኛ ክፍል ደግሞ በጣም ይከብዳል። ለነሱ አዘንኩኝ። ዩኒቨርሲቲ ላይ ትሄድና ትንሽ lecture ትሰጣለህ፣ assignment ትሰጣለህ። ቀላል አይደለም ፈተናው። እዛም ዩኒቨርሲቲ እና ኮሌጆች ላይ ከባዱ ምንድን ነው? በዛ status መገኘት አለብህ። ብዙ ጥያቄ ስላለ፣ ብዙ ፈተና ስላለ status ን ለመጠበቅ ብዙ ማንበብ አለብህ፣ ብዙ መጣር አለብህ ነው እንጂ ያው በአጋጣሚ ይሄን ሁሉ መለፈልፍ መሀላችሁ አንድ እዚያ ቦታ የሚሰራ ሰው አይቼ ነው። ጥሩ ነው፣ እሱ ይገባዋል ራሱ። ቋንቋ ስናገር ታውቃላችሁ፣ ሴት ከሆነ ወንድ፣ ወንድ ከሆነ ሴት ስለምናገር ሴቶቹ ወደዛ ነው የምታየው። ግን እናንተ መሀል ላይ ያለችው እንዴት ዋላችሁ? ላለማጋለጥ ትክ ብዬ ወደ እሷ አላይም።
የበቃ ሰው ካለ ይወቃት። እንግዲህ እንዴት ዋላችሁ? እንተርጉም። ሰላም ለፍልሰተ ስጋኪ። በሉ ስትባሉ አትሉም፣ አትበሉ ስትባሉ ነው የምትሉ። እመቤቴ ማርያም ሆይ ለስጋሽ ፍልሰት ክብር ምስጋና ይገባል። ሀበ ህንፃ ሕይወት ታደሰ መንግስተ ሰማያት የጻድቃን ሕይወት ሰማያዊት ርስት ወደ ተዘጋጀችበት ለተደረገ ፍልሰትሽ ሰላምታ ይገባል። እምቅድመ ዝኒ ሀቤው ስጋ ወልድኪ ፈለሰ። ከዚያ አስቀድሞም እኮ ያንቺ ልጅ ወደዚህ ስፍራ አርጓል። ቤዛዊተ ዓለም ማርያም አስተበቋኪ አንሰ፣ የዓለሙ ቤዛ ድንግል ማርያም እመቤቴ እኔ ማልድሻለሁ፣ አማጽንሻለሁ። ትቤዙ በኪዳንኪ ዘዚአየ ነፍሰ፣ ነፍሴን ሰውነቴን ቤዛ ሆነሽ እንድታድኛት አደራልሻለሁ አለና እስመ በስራይኪ ለቁስሌ ቀባይክኒ ፈውሰ አለ። እንዲህ ካለ ጥንት የተደረገውን መናገር አንድም በቅርብ ጊዜ የተደረገለትን ታምራት መናገር ነው። ለጸሎት ግን በማህሌት ወበስራያ ይላል፣ መድኃኒት በማወቋ ማለት ነው። ለጸሎት ግን ምንድን ነው የሚለው? ወበስራይኪ ለቁስሌ ቅብእኒ ፈውሰ፣ እመቤቴ ኃጢአት አቁስሎኛልና አደራ በመድኃኒትሽ በመድኃኒት አዋቂነትሽ የመድኃኒቱ እናት በመሆንሽ ቁስለ ነፍሴን ቀብተሽ አድኝልኝ ነው። እንዲህ ካለ በኋላ አይ ከላይ አንድ ዘልያለሁ። ለትንሣኤ ስጋኪ ሰላም ለትንሣኤ ስጋኪ ታው እመቤቴ ለስጋሽ ከሞት መነሳት ክብር ምስጋና ይገባል። ለትንሣኤ ክርስቶስ አምሳሊሁ ያንቺ ትንሣኤ እንደ ክርስቶስ ትንሣኤ አይነት ነውና። አንቀጸ መቃብር ዝጉሃን ዘያርሁ ቅድም ነገርኳቸው አይደለም? አዎ የተዘጋ መቃብር ሳይከፍት መቃብሩ እንደታተመ መግነዝ ፍቱልኝ መቃብር ክፈቱልኝ ሳትይ እንደ ልጅሽ ተነስተሻልና። ማርያም አንቲ ለአዳም ጥንተ ተስፋሁ፣ የአዳም ተስፋው ጥንተ መድኃኒቱ ከገነት በተሰደደ ጊዜ ተስፋ አድርጎሽ የኖረ አንቺ ነሽና። ሶባኮ ኪዳንኪ ወጸሎትኪ ምስሌሁ፣ የአንቺ ቃል ኪዳን የአንቺ አማላጅነት ከእርሱ ጋር ባይኖር ኑሮ ውስተ እመቃሃግል እንኮነ በነፍሱ ስጋው ዛሬም ድረስ በነፍስም በስጋ በሲኦል እየተቀጣ ይሆን ነበረ። ሰዓት ለመቆጠብ ናኩቶ ለእግዚአብሔርን ነገ እንመለከተ። ናኩቶ ለእግዚአብሔርና ስብሐት ለኪ ማርያም ሁለቱ። ከዛ አንድ ደግሞ ብራናው እኛ ቤተክርስቲያን ላይ ያለ ምን ጨምረዋል? በዝንቱ ቃል አኮቴት የሚል መልካ ኪዳነ ምሕረት ላይ አታገኙትም፣ እሱ የለም። የኛ ደብር ላይ ግን ብራናው ላይ አለ። እሱን ነገ እግዚአብሔር ቢፈቅድ እንመለከታለን። አጭር ተአምር አይተን እግዚአብሔር ቸርነት የዛሬውን የምንጨርስ ይሆናል ማለት ነው። እንግዲህ በቤተክርስቲያናችን ታሪክ ውስጥ ከብዙ ዘመናት በፊት አንድ ሽማግሌ ካህን ነበር። ደህና ዋላችሁ። አንድ ካህን ነበርና ከቤተክርስቲያን አገልግሎት ውስጥ ገብቶ ከ40 ዓመት በላይ በቅስና አገለገለ። ካንጀቱ እመቤታችን በጣም የሚወድ ነውና አገለገለ። አረጀ እና ቤተክርስቲያን ያው ጥሩታ የለም አይደል? ቤተክርስቲያን ሲያገለግል ኑሮ አብዛኛው ሰው አሁን አሁን ትንሽ ለውጥ ያለ ይመስላል እንጂ እንደ አሮጌ አቅማዳ አውጥተህ መጣል ነው አይደል? እንዴት ባላችሁ? ያን ያህል ደክሞ አባ ከና የሚለው የለም። ይገርመኛል። እና ይህም ሰው አገልግሎት የማይችልበት ደረጃ መቆም የማይችልበት በሽታውም ወገቡም ጉልበቱም ተሳሰረ። በዚህ ምክንያት ምን ሆነ? ከቤተክርስቲያኑ እንዲወጣ አደረጉት። ጥበቃው ከቤተክርስቲያን እንዲወጣ አድርጎ ከሚለምኑት ሰዎች ጋር መኖር ጀመረ። ከበር ላይ ቤተክርስቲያኑን ላለመልቀቅ ማለት ነው። እዚያ ሆኖ ይለምናል። ከሚለምናት እየቀመሰ እመቤታችን ያመሰግናል። ካህን ነው፣ ቄስ ነው። እና አንድ ቀን ከብዙ ጊዜያት በኋላ አንድ ቀን ጥበቃው መጥቶ ከዚህ ልቀቅ አለው። ከደጀ ሰላሙ ማለት ነው። ሰዎች ሲመጡ አይ እባክህ ተው፣ ወዲህ እመቤቴን እዚሁ ሆኜ የማመሰግንበት ነው። ሁለተኛ ምበላው ስለሌለኝ ከቤተክርስቲያን ምንም ነገር ስለማላገኝ እየለመንኩ መበላበት ነው። እባክህ ተው። አየ የለም እዚህ የሚያገለግል ብቻ ነው የሚያደርግ ብለዋል። አሁን በነገራችሁ ላይ አገልግሎት ሲባል ገብተው አ ማለት ብቻ ይመስላል አይደል? እዛ አ ከምትለው በላይ የሚያገለግል አንተ የማይመስል ሰው በዙሪያው ይኖራል። ደህና ዋላችሁ። ቢለምነው ቢያደርገው ቢሰራም እምቢ አለ። እምቢ ብሎ ከቤተክርስቲያን እንዲያውም መጀመሪያ ላይ አንድ ያልነገርኳችሁ ነገር እመቤታችን ማመስገን ፈልጎ ሰዎች ካነሱ የተወሰነ ሰዓት ደገፍ ብሎ መጸለይ ይችላል። እንደውም አንሳኝ ብሎታል ወይ ድልኝ ነው ያለው። ከዚህ እንደዚህ አድርጎ ገፍትሮ አስወጥቶት ያን ቀን መሸ። ሲያዝን ወደ እመቤታችን ያ ካህን ሲያዝን አመሸ። በሌሊት እመቤታችን ወደ ቄሱ አይደለም የመጣችው፣ ወደ ዘበኛው ነው የመጣችው፣ ወደ ጥበቃው። ለምንድን ነው ወዳጄን የምታንገላታው? አገልግሎኝ ስላረጀ እንክብካቤ የሚገባውን ሰው አውጥቶ መጣል፣ ከዚያ በላይ ደግሞ ግፍ። በል ደህና ዋላችሁ። ከዛሬ ጀምሮ የእሱ በሽታ ላንተ ነው፣ ያንተ ጤና ለሱ ነው። እስከምትሞት በሱ ፈንታ ጎስቋላ ድውይ ሆነህ ትኖራለህ። በዚያች ጠዋት እጸልያለሁ ብሎ ብድግ ሲል ያ ሽማግሌ ቄስ ሲነሳ ሰውነቱ ጤና ነው። ተነሳ፣ ገባ፣ እያጠነ እመቤታችን አመሰገነ። ያ ጥበቃ የአልጋ ቁራኛ ሆኖ ተገኘ። ይህ ምስጢር ቄሱ አያውቅም። ኋላ ጥበቃው ነው ጠርቶ ይሄው እመቤታችን እንዲያርጋ ቀጣችኝ ብሎ ምስክርነቱን የተናገረ ማን ነው? ራሱ ጥበቃው ነው። እና እመቤታችን ድንግል ማርያም አንዳንዴ ምን መሰላችሁ፣ ሕግን ማስጠበቅ ጥሩ ነው አይደል? ለምሳሌ የሆነ ነገር ቤተክርስቲያን ላይ ሲፈጠር ግን ሕግ ማስጠበቅና ሰውን መግፋት ይለያያሉ። አሁን ለምሳሌ ቤተክርስቲያን ውስጥ ታውቃላችሁ ክብረ በዓል ካልሆነ በቀር ማደር ክልክል ነው። ደህና ዋላችሁ። ይሄ የሆነበት ምክንያት ምንድነው? ቤተክርስቲያን ውስጥ ሰው ተመሳስሎ ገብቶ ብዙ ችግር ይደርሳል። ቅርስ አለ፣ ብዙ ነገር አለ መቼም። እና አገልግሎት ባለበት ጊዜ ይፋዊ ክፍት ስለሆነ በዛ ሰዓት ሰዋን ባዘቦቱ ቀን እንግድነት ሲመጣ ለምሳሌ እዚህ አሁን እንግድነት ለሚመጣው ሰው በሕግ በስርዓቱ መሰረት ለሰበካ ጉባኤ ለጥበቃ ማሳወቅ ይገባል። እዚህ እንግዶቹ ነው የኛ ለምሳሌ የኔ እንግዳ ከሆነ ወይ የማህበሩ እንግዳ ከሆነ ማለት ነው እዚህ አዳራሽ እንዲያድር እናስፈቅዳለን። በዛ ሰው ምክንያት ለሚመጣው ነገር ኃላፊነቱ እኛ ነው የምንወስደው። አለቀ በቃ። ለዚያ ሰው ደግሞ መመሪያ እንሰጣለን። መጸዳጃ ቤት በዚህ ነው፣ ማደሪያ ይሄ ነው፣ ወደ ሌላ ስፍራ ንቅንቅ እንዳትል፣ ወደ ተማሪውም ስፍራ እንዳትሄድ፣ ወደ ካህናት ማደሪያም እንዳትሄድ ተብሎ ይሄ መመሪያ ይሰጠዋል። ያን ቢተላለፍ ህገ ወጥነት ነው የሚሆነው። እና እንግዳ መቀበል ጥሩ ነው፣ መመርመር ስርዓት ማስጠበቅ ጥሩ ነው፣ አለመግፋት እና ይህን ማሰብ ይገባናል። ዛሬ እመቤታችን የሚወዳት ደገኛ የሰማዕታት አለቃ ቅዱስ ጊዮርጊስ ፍልሰቱ ነው። ከፋርስ ከተሰዋበት ወደ ልዳ ፍልሰቱ የተደረገበት ነው። ለዚያ ነው እንዘ ይብል ሶበ ጸለየ የሚለው። እስቲ ሰላም ለጊዮርጊስ በሉ እስቲ የመጨረሻ። ተውላጠ ጻማሁ ወሕማሙ እንተ ተለዓለ ሞገሰ ስሙ በፍልሰትኪ ድንግል ዘተትወስአ ፍልሰተ አጽሙ እንዘ ይብል ሶበ ጸለየ ኀቤሃ ቀዲሙ ምስለ ፍልሰትኪ ደምርኒ እሙ። እንግዲህ ዛሬ ነው ተመላልሶ መላልሶ የሚባል ይሄ ነው። መልክዓ ፍልሰታ ዛሬ ስለሚቆም እና እግዚአብሔር የእመቤታችንንም የቅዱስ ጊዮርጊስንም ስለ እመቤታችን ፍቅር ሄሮድስ ቆራርጦ የገደለው የሶሪያው መስፍን በሊባኖስ ተራሮች ላይ ተቆራርጦ የተገደለ ሶስት አክሊላት የወረዱለት ደገኛ ሰማዕት ገድለ ቅዱስ ጊጋር ካገኛችሁ ገበያ ላይ አይጠፋም። ቅዱስ ጊጋር እና ሰማዕቱ ቅዱስ ጊጋር ዛሬ ዓመታዊ የሰማዕትነት በዓሉ ነው። በእርግጥ ገድሉ ዛሬ እረፍቱ ፍልሰቱ ነው ይላል። ግንቦት እረፍቱ የሚያደርጉ መጻሕፍትም ስላሉ ማለት ለሁሉም የቅዱስ ጊጋር ዓመታዊ በዓል ነው። ነገ ቅዱስ እንጣዎስ አሞራዊና የያዕቆብ ግብፃዊ አክራጥስን እና ለእስክንድሮስን ሰምታችኋል ስንክሳር ላይ። ነገ ታላቁ ሊቅና ሰማዕት የኤዶም ኤጲስቆጶስ፣ ነገ ቅዳሴ የምታስቀድሱ ካላችሁ ነገ ሃይማኖታዊ የሚነበብ ዘሄሬኔዎስ ነው ነገ። ወይም ደግሞ ነገም ካልገጠማችሁ እሁድ የምታነቡ ሰዎች እንድታነቡት። ይቤ ቅዱስ ሄሬኔዎስ ረድኦሙ ወተላዊሆሙ ለሐዋርያት ኤጲስቆጶስ ዘሀገረ ኤዶም ኦሪት ወነቢያት ወንጌል ሰበኩ በክርስቶስ ከመ ውእቱ ተወልደ እምድንግል ይላል እና እንዲነበብ ሰሞኑን አደራ። ነገ ሌላኛው በዓል ታላቁ ካህን የአቡነ ተክለ ሃይማኖት አባት ቅዱስ ጸጋ ዘአብ ባለቤቱን ከቀበረ ከ5 ቀን በኋላ እሱም ያረፈበት ነው። እንግዲህ በረከታቸውን ለማግኘት የተዘጋጀን ያድርገን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። አሜን።
ያው በረከት ከፈለጋችሁ እስከ 21 ድረስ አትቅሩ። አሁን ከዛሬ ጀምሮ ሰው ቁጥሩ እያነሰ እንደሚሄድ ስለምናውቅ ብዬ ነው። ለምስጋና እንነሳ። አድኅነነ ወባርከነ ርስተከ ሀበነ ኃይለ ወመዊአ ለአግብርቲከ ለእለ ንጼውዕ ስመከ ዕቀበነ ውሉደ ሕዝብከ ወሕፅረነ በኃይለ መላእክቲከ ወትረ በኩሉ ጊዜ ወበኩሉ ሰዓት በኃይለ መስቀልከ ርድአነ ወበዕፀ መስቀልከ በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ቁልኤከ ወበእንተ እስራኤል ቅዱስከ ተዘከር እግዚኦ ኪዳነከ ፍጡነ ፈኑ ሣህለከ መሐር ኪያነ ዘፈጠርከ ስረይ ኃጢአተ ሕዝብከ ወመላእክተ ተግባረከ። እግዚኦ ታጥፍአነ ሐሰከ በእንተ ማርያም ወላዲትከ ወበእንተ ዮሐንስ መጥምቅከ ወበእንተ ኩሎሙ ቅዱሳኒከ ርድአነ ወትረ በኃይለ መስቀልከ ኢታስተኀፍረነ እግዚኦ በቅድሜከ። እግዝእትነ ነጽሪ ኀቤነ ጸልዪ ለነ ለደቂቅኪ ወአድኅንነ እምኩሉ ምንዳቤ ወሐዘን መዓልተ ምስሌነ ወሌሊተ ማእከሌነ አንተ እግዚኦ ኢትርሐቅ እምኔነ ሀሉ ምስሌነ ረዳኤ ኩነነ ኢትግድፈነ ወኢትመንነነ አምላከ ሰላም ተራድአነ። እግዝእትነ እግዝእትነ ነጽሪ ኀቤነ ሰላመ ወልድኪ የሃሉ ምስሌነ። ኢትግድፈነ ኢትግድፈነ ወኢትመንነነ አምላከ ሰላም ተራድአነ በመስቀልከ በመስቀልከ ባርከነ መርቆሬዎስ ኩልነ በኪዳንከ በኪዳንከ ተማኅፀነ ዐቢይ እግዚእ ኩልነ በኪዳንኪ በኪዳንኪ ተማኅፀነ ወላዲተ አምላክ በኩልነ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኵሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ወሎቱ ስብሐት ወአኮቴት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ታኮቶ ወትረ በኵሉ ጊዜ ወበኵሉ ሰዓት። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርያናዊት ማኅፀነ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ በሕሊና ልቦሙ። ነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ እምበረከቱ ለርኁባን ወፈነወ ምራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት፣ መዝገበ ቅድሳት፣ መዝገበ ንጽሕ፣ መዝገበ ርኅራኄ፣ መዝገበ የዋሃት ባርክነ በእዴኪ በከመ ባረክኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። ዐቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ለእግዚአብሔር አስበ ቅዱሳን ይሰብልን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። ሰላም ለአብ ዘእምቅድመ ዓለም ነጋሢ፣ ለወልድ ሰላም ሥጋ ማርያም ለባሲ፣ ወለመንፈስ ቅዱስ ሰላም ኃጢአተ ዓለም ደምሳሲ፣ ኃይልየ ሥላሴ ወጸወንየ ሥላሴ በስመ ሥላሴ እቀጠቅጥ ከይሴ። ነዓ ኀቤየ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለበወኒ ነገረ ወፍካሬ ኵሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ እወድሳ ለማርያም ድንግል እንዘ እጸርሕ ወእብል ሰላም ለኪ መጽሐፈ ሕግ ወኪዳን አምሳለ ጽሌ ዘእብን ለእለ ጸውዑ ስመኪ ውስተ ገጸ ኵሉ መካን ርኅሪተ ልብ ለኃጥኣን ርኅሪተ ልብ ለግፉዓን ርኅሪተ ልብ ለኵሉ ማርያም አማን አፉየ አስተንፈሰ ወልሳንየ አለወሰሰ ለክብረ ፍልሰትኪ ድንግል ሶበ አቀርብ ተውዳሰ ማርያም ዘኮንኪ ቅድስተ ቅዱሳን መቅደሰ በቅድሜኪ እግዝእትየ እመ ረከብኩ ሞገሰ በየማንኪ ባርክኒ ሥልሰ። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀበነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኖን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለመካንነ ደብረ መድኃኒት ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ለአግብርታ ወለአእማታ ይኩነነ ከመ ወልታ። በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ሳሙኤል፣ ለቅዱስ ደቅስዮስ፣ ለያሬድ ማሕሌታዊ፣ ለአባ ኪሮስ፣ ለአባ መብዓ ጽዮን፣ ለአቡነ ዘርዓ ያዕቆብ፣ ለብፁዕ ገብረ ክርስቶስ፣ ለቅዱስ ዮሐንስ አፈወርቅ፣ ለአባ ጽጌ ድንግል፣ ለአባ ዮሐንስ ዘደማስቆ፣ ለአባ ሳሙኤል ዘደብረ ቀልሞን፣ ለቅዱስ ዮሐንስ ወልደ ነጎድጓድ፣ ለቅዱስ ቄርሎስ ዓምደ ሃይማኖት፣ ለአቡነ አቢብ፣ ለንጹሐት አንስት፣ ለቅዱስ ጊዮርጊስ፣ ለቅዱስ ጊጋር፣ ለአበው የተለመንሽ ድንግል እመቤታችን ለእኛም ተለመኚን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። ቸሩ መድኃኔዓለም ከእመቤታችን ከንጹሐን በረከት እንዲያሳትፈን ከስብሐተ ዕርገታ ከበረከተ ትንሣኤዋ እንዲያሳትፈን የከርሞ ሰው እንዲለን የሞቱትን ነፍሳቸው እንዲያጸድቅልን ሕያዋን እንዲጠብቅልን የታመሙት እንዲፈውስልን ቸሩ መድኃኔዓለም ሰላም በዋለን ቸርነቱ ሰላም እንዲያሳድረን። ኦ እግዚኦ ዕቀብ ሕይወቶሙ ወስረይ ኃጢአቶሙ ደምስስ ጸላእቶሙ ወአርትዕ ፍኖቶሙ ለአግብርቲከ ገብረ መስቀል ወወልደ ገብርኤል ወገብረ ማርያም። ሰላም በዋለን ቸርነቱ ሰላም ያሳድረን። አቡነ ዘበሰማያት ንበል። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት።
በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። የአብ የወልድ የመንፈስ ቅዱስ ምሕረት በረከት ሰላም የወላዲተ አምላክ የድንግል ማርያም የንጹሐን ሁሉ በረከት ዛሬም ዘወትርም በሁላችን ላይ እጽፍ ድርብ ይሁን።
መረቁ በዚያው አሰናብታቸው።
ብያለሁ። ቅድም ተመርቄ አስመርቀን ተው።